እባክህ ተረጋጋ ሞገስ፣ እባክህ ተረጋጋ። የሆነ መፍትሄ እንፈልግ። እሱ ላይሆን ይችላል እኮ።
እሷስ ቢሆን ትነግረዋለች እኮ። ወይኔ አንቺ ስለማታውቂ ነው። ብሩክን ይገለኛል፣ ይገለኛል።
በቃ እሱ ነው። ሰባት ጊዜ ደውሎ ነበር። እሱ ነው በቃ እሱ ነው የደወለው። ጉዴ ፈላ በቃ።
ምሳሌ።
ወይ መላ፣ ወይ መላ፣ ሽጉጥ አለው እኮ ታውቂ አይደለ? ይህን ሁሉ ሀብት ማን ሊበላው ነው? ወይኔ ምን አለ በሌላ ሰው ወንድ ሚስት በሳ እንኳን ብጠረጠር በጓደኛዬ ኧረ አሞራ ነው የሚበላኝ። ኧረ እኔስ፣ ኧረ እኔ ቀባሪ የማይኖረኝ አሞራ ነው የሚበላኝ፣ አሞራ ነው የሚበላኝ። ምን ይሻለኛል?
ሞገስ፣ እራሳችንን ማዳን አለብን።
ከብሩክ ነው የምናድነው። ብሩክን አታውቂውም ማለት ነው። አታውቂውም፣ ብሩክን አታውቂውም እንዴ? አራት አምስት ስድስት ወንዶች ሆኖ እኮ ሁሉንም በአንድ ጊዜ ማንም አይችለው እኮ ነው ብሩክን። በዘለሽ ሽጉጥ አለው አታውቂውም ማለት ነው እንዴ? ምን ነው ረሳሹ እንዴ? ልጁን ራሱ እኮ ከነዛ ያዳናት እኮ ተፋልሞ ነው፣ ተፋልሞ ነው። ከያዘኝማ አለቀልኝ፣ አለቀልኝ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ሞገስ።
በሩ ልከፍት ነው። ስለዚህ የሆነ ሀሳብ አምጣ።
እኔ አሁን ምንም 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 መላ ማሰብ አልችልም። ምንም ኬት አመጣለሁ? መላ ኬትም አላመጣም። ወይኔ ጉዴ! ሀብቴን ሁሉ አሁን ሁሉ ሀብቴን ሁሉ ሰው ሊበላው ነው ማለት ነው። ማን ይሁን የሚበላው? ማን ይሁን የሚበላው? ሳልበላው፣ ሳልጠግበው፣ ሳልጠቀምበት። ወይኔ ኧረ አሟሟቴን አሳምረው እኔ ነው። ኧረ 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 ወይኔ ልጄ። እሺ የት ልደበቅ? እዚህ። እሺ እሺ እሺ።
ተረጋጋ። ወይ ቁም ሳጥን ውስጥ ግባ፣ ወይ ደግሞ አልጋ ስር ግባ። እኔ የሆነ መላ እፈልጋለሁ። የማትረባ እኔስ ችግር ውስጥ ከተኝ። እሱ ነው። የሆነ ነገር አድርግ፣ የሆነ ቦታ ተደብቅ።
ሰላም ሰላም ውድ ቻናል ቤተሰቦች ሰላማችሁ ይብዛልኝ። አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ሞገስና ማሌ ተዋረዱ። እንግዲህ ብሩክ መጥቷል ማለት ነው። ድንጋጤዎች እና ቅዳሜ ዛሬ በሳቅ ነው የመጣሁት። የሞገስ ድንጋጤ። አይ በነገራችን ላይ ድራማ በጣም ተወዳጅ ድራማ ነው እና በጣም አሪፍ ነው። ጥሩ አስተማሪ ነው። በተለይ ትዳር ላይ ለሚማግጡ ሰዎች ማለት ነው። እንግዲህ ብዙ ነገር ያስተምራል ብዬ ተስፋ አደርጋለሁ። እንግዲህ ሞገስ በጣም ደነገጠ፣ ሜለትም በጣም ከዋለች። ብሩክ ድንገት ስልክ እንዳጋጣሚ ለመቅዲ ለቅድስትና እየደወለ ግን ስልኳ አላነሳም ስትል ከሄደበት ተመልሷል ማለት ነው። ከዛ ሜላት ጋም ስደውል እሷም እንግዲህ ከሞገስ ጋር ሸሸ ገዳ እያለች ስልኩን አላነሳችም ነበረ። ከዛ ስታው ሰባት missed call ሰባት ጊዜ ነው የደወለ እያለች እየተንቀጠቀጠች ነበረ ማለት ነው። ከዛ ሞገስም እጅግ በጣም ደነገጠ። ብሩክ ደግሞ ውጭ ቆሞ በር እያንኳኳ ነው፣ የሚከፍቱለት የለም። ቅድስና ማለት ምሳሌ እንግዲህ ቤተክርስቲያን ሄዷል፣ አልተመለሱም ማለት ነው። እንግዲህ እነሱ በሚሄድ አጋጣሚ እነሱ ቤት ውስጥ ገብቶ ሞገስ በጣም ትልቅ ስህተት ነው የሰራ። ምክንያቱም የገዛ ጓደኛው ቤት እቤቱ የገዛ አልጋው ላይ እንደዚህ ማድረግ አልነበረም። እንግዲህ አሁን ምን ልውጦ ነው? በቃ መሳሪያ አለው፣ ሽጉጥ አለው፣ ብሩክና ታቂም አምስት ስድስት ሰው ይገለዋል እያለ ወንድነቱ ሁሉ ጠፍቶ ፍራቻ በቃ በቁሙ ሽንቱን ልለቅ ነው ማለት ነው። በጣም ተጨንቆ ወይኔ ደግሞ በጣም ያሳቀኝ ነገር ወይኔ ሀብቴ ወይኔ ስለ ሀብቱ ነው የሚያስበው። አዎ ብሩክ ነው፣ ብሩክ ነው፣ ብሩክ ነው፣ እሱ ነው፣ እሱ ነው፣ ተደበቅ፣ ወይን አልጋ ስር ወይን ከበት ስር ተደበቅ እያለች ነበረ። ሜላት ራሱ በጣም ደንግጣለች። ይገባታል። የታባታ የእውነት እኔ በጣም ምን ልበላችሁ ደስ ብሎኛል። ምክንያቱም ብሩክ ከች ስላለ ሜላት ምን ተፈጥሮ ነው ይሄ? ምሳሌ ምን ሆነች? ምሳሌ ምን ሆነች? እሱ ስለምሳሌ ብቻ ነው የሚያስበው። በጣም ደንግጧል። በጣም ደንግጧል ማለት ነው። ነገር ግን እሷ ማውራቷ ቃላቶች ሁሉ ጠፋባት። የምትናገረው ራሱ ግራ ገባት ማለት መናገር ራሱ አልቻለችም። አፏ እየታሰረ በቃ ድንጋጤ ውስጥ ነው ያለችው። ምንም መተንፈስ አልቻለችም። ከዛ ምሳሌ ምን ሆና ነው? ቤተ ክርስቲያን ሆኖ ሄዳ ነው፣ ምንም አልሆነችም፣ ደህና ነች ምናምን እያለች ነበር። ታዲያ ለምንድን ነው ጆሮ ላይ የዘጋችው ፍራታ ምናምን እያለ ፍራታ ቀጥላ ቤት እፍራታ እፍራታ ነው ያለ ሄዶ ወደ ቤት ሂድ ያለችው። አሁን ስደውል እያወራችኝ ያለች ጆሮ ላይ ዘጋች። ደውላ ወደ ቤት ሂድ፣ ወደ ቤት ሂድ ነው ያለችኝ። ከዛ መልሼ ስደውል አላነሳም አለችኝ። ጆሮ ላይ ዘጋች።
አላቅም ምን አስባ እንደሆነ። በቃ አንተ ተረጋጋ ብሩክ፣ ልጆቹም ደህና ናቸው፣ ቤተክርስቲያን ሄዶ አሁን ይመለሳሉ፣ ሰላም ነው። ልጄን ካላየው መረጋጋት አልችልም፣ ምሳሌን ካላየው መረጋጋት አልችልም እያለ ነበር ብሩኬ። ምክንያቱም ብዙ ነገር እየተፈጠረበት ስለሆነ ምሳሌ ላይ ለዛ ስል በጣም ይጨንቃል፣ ትጎዳለች ብሎ ያስባል ማለት ነው። እንግዲህ ተረጋጋ፣ ምንም አልተፈጠረ ነገር። ከዛ ቅድስት ደውልና ጋሺ በጣም ይቅርታ ቤተክርስቲያን ውስጥ ነበርኩ አልሰማውም ስደውል አለችው። እሺ ቅድስት ደህና ናቸው? አዎ ደህና ነን። እሺ ቅድስት ምሳሌ አገናኘኝ እያለ ምሳሌ አባዬ ደህና ነኝ አታስብ፣ አሁን እየመጣን ነው በር ላይ ነን ምናምን አለችው። እሺ በቃ እኔ እቀበላቸዋለሁ መጥቼ ምናምን አላቸው። እንግዲህ እንደዛ እያሉም አምሽቶ ነው ያው ያሰበችው ሴራ አልተሳካላት እፍራታ። ምክንያቱም ቅድስት እንድታገቱ አዛ ነበር፣ ግን አልተሳካላትም። ከዛ በቃ ደህና ነኝ ደህና ነኝ እያለችው የምትናገረውን የምታረገው ነገር ግራ ይጋባል። በጣም ተጨንቃለች። ከዛ እነሱን ልቀበል ሲወጣ ብሩክ ልታስወጣ ፈለገች ሞገስን ማለት ነው። እንግዲህ ሞገስ ደግሞ ተደና እሺ ስልክ ስፈልግ ስልክ አላገኘም፣ ስንት ጊዜ እንዳለ ስልክ ውስጥ አላወቅሽም፣ እሱን ለማጎርጎር ነው አይሆንም አይሆንም እያለ ስልኩ ስፈልግ አላገኘም፣ እየፈለጉ ደውይበት፣ እሺ የኔ የት ነው የት እንዳለ አላውቅም፣ ደውይበት እባክሽ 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 እያለ በጣም እየተንቀጠቀጠ በጣም ፈርቶ ነበር ማለት ነው። ከዛ በኋላ እንደዛ እየተንቀጠቀጠ እያለ ያው ሰዓቱ አለቀ። ከዛ ብሩክ ደግሞ ልጆቹን ይዞ ወደ ቤት ተመለሰ ማለት ነው። ከዛ ሜላት ግን አሁንም እንደና በቃ እዛው ግባና ተደበቅ፣ ከቤት ውስጥ ግባና ተደበቅ ማለት ስልኬን አምጪልኝ ልውጣ ከዛ ውጭ ይኸውልሽ እገልሻለሁ፣ ደግሞ ብሩክ እኔን ከገደለኝ እኔም እሱን እገለዋለሁ፣ እሱን ማወቅ አለብሽ እያለ እያለ አስጨቅጭቃት ነበር። ነገር ግን ሁለቱም ድንብርብራቸው ወጣ ማለት ነው። እየታባታችሁ ይበላችሁ እያለ ትዳር ላይ መማገጥ ይሄ ነው እና ይገባቸዋል። እና ብሩክ ደግሞ ከምሳሌ ጋር ቁጭ ብለው እያወሩ ነበር። ምሳሌ አንዳንድ ጥያቄ እየጠየቀችው ነበር። አይ እሱ ትልቅ ሰው ነው፣ እንደዚህ አይነት ጥያቄ ዝሙት ማለት ምን ማለት እንደሆነ ብዙ ነገር እየጠየቀችው ነበር። ከዛ እፍራታም ቅድስት ደግሞ ስልክ ስጠራ አየችና የሞገስ ስልክ ደግሞ ቅድስት አገኘች። የአንቺ ስልክ መስሎኝ እኮ ላመጣልሽ ነበር እህትዬ ምናምን አባሽ ያገባሻል። አዎ የማን ልትይ ነው ታዲያ አንቺ ቀጣፊ ምናምን እያለቻት ቅድስት ላይ እየጮኸችበት ንዴታን በሙላ ቅድስት ላይ ነው እየተንቀጠቀጠች ነው በሆን ቅድስን ግን ለማጥቃት ዝግጁ ነች ማለት ነው። ከዛ እህትዬ ተረጋጊ እንጂ ምን አደረግኩ እኔ እኮ ላመጣልሽ መስሎኝ ነው የአንቺ ስልክ መስሎኝ ነው ምናምን አለቻት። አዎ አያገባሽም፣ ዞር በይ በቃ ክፍልሽ እንዳትወጪ በርሽ ዘግተሽ ታኝ፣ ምንም ገና እኮ እራት አልሰራውም እትዬ ምናምን አለቻት። እንዴ እስካሁን የት ነበርሽ? ለምን አልሰራሽ? እንዳንቺ አይደለም እንደ ቤተ ክርስቲያን የላክሽኝ ምናምን አለቻት። ከዛ በኋላ አለቅልሽም አለቅልሽም በቃ ሂጂ ኩሽና ገብተሽ በርሽ ዝጊ፣ ከዛ እንዳትወጪ። ምክንያቱም እሷ እንዳትወጣ የፈለገችው ሞገሱን ለማስወጣት ነው ማለት ነው። እንግዲህ እንደዛ እያለችው በጣም እሺ አላመመኝም፣ ጤነኛ ነኝ፣ ደህና ነኝ፣ አታስቢ ምናምን ከዛ ያደርግልሽ ያደርግልሽ ናልሽ ከዛ አነቀጫት ማለት ነው። ከዛ እያነቀች እያለ እትዬ እባክሽ ልቀቅኝ፣ ምን እየሆንሽ ነው? ልቀቅኝ፣ ልቀቅኝ እያለቻት ነበር። ከዛ አነቀችና ሶፋ ላይ ጣለቻት። ከዛ ብሩኬ እየሮጠ መጣ ማለት ነው። ከዛ ምን እያደረግሽ ማለት ልቀቃት እንጂ አለና ብሩኬ ሜላትን ገፈተራት ማለት ነው። ከዛ ምን እያደረግሽ ነው? ልጅቷ ልገላት ነው እንዴ? ምን እየሆንሽ ነው? ምናምን ቆይ ሚስትን ትታ እኔ ለእሷ ነው የምታግዘው እኔ ነው የምትገፈትረው? እኔ እኮ ሚስት ነኝ እያለችው ምሳሌ ደግሞ ቅድስትን እያረጋገቻት ነበር። ሞገስ ግን እዚህ በጭንቀት እነሱ እዛ እየተባሉ ነው። ሞገስ ግን እዚህ ላበላቡን ላበላብ ሆኗል። እንዴት እንደምሞት እንዴት ነው ብሩክ እንዴት እንደምገል ምናምን እያሰበ ነው ማለት ነው። እዛ ከተረጋጉ በኋላ አይ ብሩኬ ጥሩ ስሜት ላይ አይደለሁም፣ ራሴን አሞኛል፣ ራሴን አሞኛል አለች። ከዛ እሺ መድኃኒት ገዝቼ ልምጣልሽ። እሱ ከቤት እንዲወጣ ነበር የምትፈልገው። በቃ ወይም አንዴ ራት ትላለች ወይም መድኃኒት ትላለች። ያው እሱ ከቤት እንዲወጣ ከዛ ሞገስን ለማስወጣት የሌለ ነገር መቀባጣጣ ጀመረች ሜላት ማለት ነው። ከዛ ምሳሌና ቅዱስ ደግሞ አብረው ቁጭ ብለው እየተጫወቱ ነበረ። ግን ያማታል እንደ ምናምን ይባባላል። አዎ ያማታል፣ ግን እኮ ለምን መተሽ አላገሽኝ ምናምን አባዬ እኮ ትልቅ ሰው አይመጣም ብሎኛል። እውነት ነው ልክ ነው እያለቻት ነበር። ምን ሆነሻል? አዎ እራት አሞሮኛል፣ እራት ጋብዘኝ፣ እራት ልጋብዝህ አለች። ጋብዘኝ ካችሁ ልጋብዝህ። ከዛ እንውጣ፣ ቀይ ወጥ አማረኝ፣ አልጫ አማረኝ፣ ቅቅል አማረኝ፣ በዚህ ሰዓት ቅቅል የት ይገኛል እያላት ነበር። ከዛ በቃ የሌለ ነገር ማውራት ጀመረች።
የምታወራው ነገር ሁሉ ጠፋበት ማለት ነው። ከዛ አይ ዛሬ ልክ አትመስይም፣ ምንድነው ዛሬ ተፈጠረ የሆንሽ ነገር አለ፣ ምን ሆነሻል እያለች ነበር። ቅድስት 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 ብሎ እራት ጠራ። ከዛ ቅድስት እራት ደርሰዋል እንዴ? አዎ ደርሰዋል። ዛሬ ምንድነው የሰራሽ? ቀይ ወጥ። ቀይ ወጥ፣ ቀይ ወጥ አምሮኛል ብለሽ አልነበረም? ቀይ ወጥ ሰርታሻለች። እችን አስፋ የምትሰራ ሰራተኛ ከቤት እናስወጣ ብለሽ ነበረ። አይሻት እሷ አስፋ ነው የምትሰራው እያላት ነበር። ከዛ የምትናገረው ሁሉ ጠፋባት። እሺ መድኃኒት ገዝታልኝ ና አለችው። ከዛ መድኃኒቱ ግን የለም፣ 60 ብር ነበር። ብሩን ለመውሰድ መጣ። ከዛ እንትናት በስልክ አትገዛም ነበር። አይ 60 ብር እኮ ነው፣ ስለዚህ ብር አለኝ ከቤት ይዤ እወጣለሁ እያለችው። ከዛ ልክ ወደ ከበቱ ሲሄድ ከልብስ ውስጥ ብሩን ለማውጣት ከዛ አፍራታ ነፍሷ ልትወጣ ድረስ ሞገስን ያህል አያይም እያለች ተጨንቃለች ማለት ነው። በጭንቀት ልፈነዳ ነው። በጭንቀት ልፈነዳ ነው። የምትናገረው የምታወራው ሁሉ ጠፋባት። ቅድስት በጣም ተገርማለች። ሴትዮ እያበደች ነው፣ ምን እየሆነች ነው እያለች ተገርማለች ማለት ነው። ምክንያቱም በሩን ቆልፋባቸዋለች። ሁሉንም በር፣ የሁለቱንም በር ቆልፈች፣ ይህንን ቆልፈች፣ ያንን ቆልፈች። ከዛ በኋላ ያን ከበት ውስጥ ብሩን ለመውሰድ ስመጣ ያ በሩ ተቆላልፎ ነው ያገኘው። የምሳሌና የቅድስት ተቆልፎ ነበር። ከዛ እንደምንም ብሎ መኝታ ቤት ገባ። ሞገስ እዚህ ከበት ውስጥ ነው ያላችሁ። ጉድ በሉት፣ ጉድ በሉ፣ ጉድ በሉ። ጎንደር ማለት ይሄ ነው። እዚህ ከዛ ብሩን አላገኘው። እርጥብ ልብስ አለ ምናምን አለ። ናና በቃ ተሽሎኛል፣ አዎ ተሽሎኛል፣ ይቅርብኝ መድኃኒቱን አለች። ደግሞ መልሳ በላት ማለት ነው። ከዛ ምሳሌ ከዛ ሁሉም ተሰብስበው እንግዲህ አንድ ላይ እራት እየበሉ ነበረና እራት እየበሉ ነው። ከዛ አባቷን አጎረሰች ማለት። ከዛ አባዬ ወይ ምሳሌ አባቷን አጎረሰች። ከዛ አባዬ ወይ ሜላትን አጉርሳት አለ። እሺ አለች እና ከዛ እሷ በጣም እንትን ብላለች፣ ደንግጣለች። ምክንያቱም እሷ እዚህ የለችም ከነሱ ጋር ሳይሆን በሀሳቧ ወደ ሌላ ነው ማለት ነው። ከዛ አይ ጠግባለሁ፣ አልበላም ጠግባለሁ አለች። ዛሬማ የሆነ ነገር አለ አለችው። ቅድስት ደግሞ ምን የሆነ ነገር አለ ዛሬማ ሆነ ዝም ብለሽ አይደለም እንደዚህ ተደናበርሽው የደበቅሽው ነገር ምን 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 አለ? ምን ምን ማለትሽ ነው? ምን ደብቃለሁ? ምን ደብቃለሁ ብላ አፈጠጠች። ድንጋጤ ራሷ እኮ ያጠራጥረው አካሄዳው ምን የምታደርገው ነገር በሙሉ እኮ ያሳያል የምር። እና ቀስ በይ እንጂ ምናምን ነው የምትጮይ? ማነው የተባበረብሽ? ተረጋጊ እንጂ በቃ እያበድኩ ነው እኔ ደህና አይደለሁም እያለች ሞገስ ደግሞ እዛ ውስጥ ቁምጣን ይዞታል። ፈጣሪ ወይኔ አምላክ ይቅር በለኝ። እና ቁምጣን ይዞታል እዛ ውስጥ ሆነሽ እንደሌለክ ነው እያለ ተወጣጥሯል። እና ከዛ እንግዲህ ቅድስት ደግሞ አወቀች። በቃ ተነስታ ምን እንደምፈጠር ማየት ፈለገች። ጋሺ የሆነ ነገር አለ ብላ ተነሳች። ልክ እንደዛ ብላ በደቅ ስትል ሜላት የምትይዝ የምትለቅ ጠፋባት። በጣም ደነገጠች። ኩውን ያለች ኩውን ያለች እንደ ስጋዋ ተከፋ ይዳል ማለት ይቻላል። ቅድስት ደግሞ ጎበዝ ነች፣ ተጠራጣሪ ነች። የምር አደንቃታለሁ ማለት ነው። መቀተመችቶ የምር። ከዛ ሜላት በጣም ደነገጠች። ቅድስት የት ቅድስት እንደው መኝታ ቤቱን ገብታ ከምሳጥኑን ብትፈትሸው እኔ ደስታውን አልችልም። የምር እንደው ደስታውን አልችለውም። ቁም ሳጥኑን ከፍታ እንድታይ እፈልጋለሁ። ሞገስ ገደለኝ፣ ሞትኩ፣ ፈጣሪ ሆይ ፈጣሪ ፈጣሪ ነው ትዝ ያለው ስማግጥ ነው እንዴ እንዴ ፈጣሪ እያልኩ ፈጣሪ እንዴ ጭራሽ ለምነዋል እንዴ ወይኔ ሞገስ እንደዚህ ጭውት በል በጣም ያሳቀኝ። አሁን